እንዴት ናችሁ ኢትዮጵያውያን? ዛሬም የሄቨን ጉዳይ ላይ ነን። ነቅነቅ የለም። ይሄንን ቪዲዮ የሄቨን ህመም ያመማችሁ፣ የሄቨን ሞት ያሳዘናችሁ፣ መደፈር፣ ሌሎችም በርካታ ህጻናት የተደፈሩ የተገደሉ ህመም የሚያማችሁ ሰዎች ይህንን ቪዲዮ share ማድረግ ግዴታ አለባችሁ። ለማንኛውም ዛሬ ቪዲዮ ላይ እንዳያችሁት፣ ዩቲዩብ ላይ እንዳያችሁት፣ እዮሃ ሚዲያ ላይ የደፋሪ ወይም ወንጀለኛ ተብሎ የታሰረው ባለቤት፣ የዛ ግለሰብ ባለቤት ሄቨን አልተደፈረችም፣ ተደፍራ አይደለም የሞተችው እና መሰል ነገሮችን ብላ ይዛ መጥታለች። በደንብ አዳምጡ። ቀላል ነገር ነው ይሄ፣ ምንም ያምታታ ነገር አይደለም። በመጀመሪያ ደረጃ በጊዜው አንድ ፍርድ ቤት ወንጀለኛ ብሎ አንድን ወንጀለኛ ፍርድ ሲሰጥ ማስረጃ አለው። የሕክምና ማስረጃ አረጋግጦ፣ ልጅቷ መደፈሯን አረጋግጦ፣ ሶስተኛ ነገር ልጅቷ አንገቷ ላይ ታንቃ እንደተደፈረች በበርካታ ማስረጃ ተሰብስቦ ፍርድ ተሰጥቶ ማረሚያ የነበረ ሰው ነው። አራት ነጥብ። ስለዚህ በጊዜው ዳኛው ያለምንም ማስረጃ ተነስቶ ሊፈርድበት አይችልም። ዳኛውና ደፋሪው የግል ጸብ የለባቸውም ብዬ ስለማምን ማለት ነው። ስለዚህ እቺ እናት መታውን አልተደፈረችም፣ እንደዚህ አልሞተችም ካለች ያ ማለት እቺ እናት ስለ ልጅቷ መሞት የሆነ ነገር ታውቃለች ማለት ነው። ሰው አልተደፈረችም፣ በእሷ አይደለም የሞተችው ካለች በሆነ ነገር እንደሞተች ታውቃለች ማለት ነው። ስለዚህ ይጣረሳል። ዋናው ነገር ፍርድ ቤቱ የፈረደው፣ ዳኛ የፈረደው በማስረጃ still ይኖራል። Still ፍርድ ቤት የፈረደበት document በሙሉ አለ። ያንን document ማምጣት ይቻላል። አንዳንዴ ምን ይባላል? አሳ ጎርጓሪ ዘንዶ ያወጣል ይባላል። የሄቨን ጉዳይ እንደዚህ እንደዚህ ተብሎ የሚተው ነገር አይደለም። በመላ ኢትዮጵያውያን ሕዝብ ስር የገባ ነገር ነው። አረድ አለቀ። ስለዚህ ይሄን ጥያቄ ማንሳቷ ምንም የሚያስገርም ነገር አይደለም። ነገር ግን የኢትዮጵያ ሕዝብ እሷ የሰራችውን ቪዲዮ ማስቀመጥ መቻል አለበት። እዮሃ ሚዲያም እንዳታጠፉት። ለምን አሁንም በድጋሚ እሷ የምታነሳው ጥያቄ document መጥቶ ሁሉ ነገር ከተረጋገጠ ድጋሚ ለእሷ ተብሎ ቢደረግ እንኳን ወንጀለኛ መሆኑ ድጋሚ confirm ከተደረገ እሷ ራሷ የወንጀሉ ተባባሪ ናት። ስለዚህ ትጠየቃለች ማለት ነው። የህግ አካላትም የፍትህ አካላትም ፖሊስም ፍርድ ሁሉም አካል ይህን ነገር በደንብ መመርመር አለበት። ምክንያቱም አልተደፈረችም፣ እንደዛ አይደለም የሞተችው፣ እሷ አልደፈራትም ካለች ስለዚህ ዳኛው ወንጀለኛ ነው ማለት ነው። በሌላ አማርኛ እየተግባባን ነው። የሆስፒታል ውጤቱ ውሸት ነው፣ እሱም ወንጀል ነው ማለት ነው። ስለዚህ የሚጠየቀው ማን ነው? ዳኛ ሊጠየቅ ነው፣ ሆስፒታሉ ሊጠየቅ ነው። ሲጎረጎር እንደዚህ ነው የሚወጣው። ያልተጠና ነገር ነው። በነገራችን ላይ በደንብ አልተጠናም። እንዲህ አይነት ነገር የምትጫወቺው አልተጠናም። ስለዚህ ብዙ መዘዝ ያመጣል። እኔም አሁን የምጠይቀው ሆስፒታሉ የሰጠው መረጃ ውሸት ነው ከተባለ ሆስፒታሉ መጠየቅ አለበት። ዳኛ የፈረደው ውሸት ነው ካለ ዳኛው መጠየቅ አለበት። የዛኔ ይህ በሙሉ ሰው መጥቶ መልስ ይሰጣል። Simple ነው የኢትዮጵያ ሕዝብ ማስተላልፈው። ሶስተኛ ነገር ፖሊሶች ያንን ወንጀለኛ ይዘው ሲሄዱ እነሱም በሐሰት ነው ማለት ነው። ሶስት አራት አካል ወንጀለኛ ይሆናል ማለት ነው። ስለዚህ እነሱም መልስ ይሰጡበታል። ቀላል አማርኛ ነው፣ የሚያወዛግብ ነገር አይደለም። አሁንም እኔ የምጠይቀው ለኢትዮጵያ ሕዝብ የሄቨንና እንደ ሄቨን የተገደሉ የተደፈሩ ወንድ ህጻናት፣ ሴት ህጻናት፣ ሴቶች ህጉ እስኪቀየር እንዳትነቃነቁ፣ አቋማችሁ አቋም ይሁን። ስለዚህ የእሷ ጥያቄ ምንም ያወዛግብ አይደለም። በእሷ በጠየቀችው ሐሳብ ተነስቶ ይህን ጥያቄ መጠየቅ ብቻ ነው። እነዚህ አራት አካላት መጠየቅ አለባቸው ማለት ነው። ሌላው ወንጀል ወይ ሕፃን ልጅ ስትሞት የሆነ የምታውቀው ነገር አለ ማለት ነው፣ በመደፈሯ ካልሞተች። ስለዚህ የሆነ የተነጋገሩት ነገር አለ። ይሄው እኔ ምን አለ በሉኝ፣ የሆነ የሚወጣ ነገር አለ። እቺ ሴት ወንጀሉ ላይ ተሳትፋለች ወይስ አልተሳተፈችም? ጊዜ ይፈተዋል። ዛሬም አቋማችን ልብ ያለው፣ ልጅ ያለው የሌለው ማዘን የሚችልና የሴቶችን የህፃናት መደፈር ህመም የሚያመው ከሄቨን ጋር ይቆማል። ወገን ሌላ ምንም አጀንዳ የለን። ምንም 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 አጀንዳ አንሰማምም፣ አናዳምጥም፣ አንቀበልም። አጀንዳችን አንድና አንድ ለሄቨን በርካታ ህፃናት የተገደሉ፣ የተደፈሩ፣ ብዙ ስቃይ የደረሰባቸው የእነሱን የሞት ቅጣት ፍርድ ማስገኘት ብቻ ነው። ሌላ ነገር እንዳትቀበሉ። በዚሁ speed፣ በዚሁ ሞራል፣ በዚሁ ቁጣ ነው መቀጠል ያለብን። ሌላ ወሬ እንዳትሰሙ። አንድና አንድ የሄቨን አይነት በርካታ ህጻናት ዛሬ በዚህ ሰዓት እንዲህ እያወራን እየተደፈሩ ያሉ ህጻናት አሉና እኛ የምንፈልገው የሞት ቅጣት ብቻ ነው። ሴትን ልጅ የሚደፍር፣ ህጻናትን የሚደፍር የሞት ቅጣት፣ ሌላ ታሪክ አያስፈልግም። በዚሁ አጋጣሚ ክብርት ፕሬዝዳንት፣ ከአክብሮት ጋር ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ በህጉ ላይ የሞት ቅጣት አለ። ማን ነው የሚቀጣው? መቼ ነው የሚቀጣው? አላውቅም። እውነት ኢትዮጵያ ውስጥ የሞት ቅጣት የማያስቀጣ ወንጀል ሳይሰራ ቀርቶ ነው? ለምንድን ነው ማናየው? ማየት እንፈልጋለን። እና እርስዎ መቼ ነው የሞት ቅጣት ላይ የሚፈርሙት? ህፃናት ካለቁ በኋላ የሞት ቅጣቱ ምን ያደርግልናል? ህግ ላይ የተቀመጠ ነገር active ነው መሆን ያለበት ወይም ስራ ላይ ነው መዋል ያለበት። እና የተከበሩ ክብርት ፕሬዝዳንት፣ መቼ ነው የሞት ቅጣት የምናየው? መቼ ነው የሚፈርሙት? ህፃናት ትውልድ ካለቀ በኋላ ብዙ ወንድ ህፃናት ተደፍረው በየቤቱ ቤት ይቁጠሩ። ብዙ ህፃናት በየገጠሩ ድምፅ የሌላቸው፣ እንደ ሄቨን እንኳን ድምፅ እንደዚህ ያልተሰማላቸው በርካታ አሉ። የሞት ቅጣት መፈረድ አለበት። በዚሁ አጋጣሚ አሜሪካ እንዲህ አይነት ወንጀሎችን እስከ ሞት ቅጣት ድረስ የምትፈርደው፣ አውሮፓ ሀገር፣ አረብ፣ በርካታ ብዙ ዓለም ላይ የሞት ቅጣት የሚፈርዱት አምላክ ስለሌላቸው፣ እምነት ስለሌላቸው አይደለም። የሰው ልጅ በህግ ስለሚቀጣ ነው። ስለዚህ ሌሎች ሀገሮች የሚፈርዱት ሃይማኖት ስለሌላቸው አይደለም። የሰው ልጅ በህግ ካልያዝከው አስቸጋሪ ስለሆነ፣ ስለዚህ የግዴታ ህጉ መቀየር አለበት። ፍትህ ፍትህ አይደለም። ፍትህማ ተብሎ ሊነገራችሁ እኮ ነው። ፍትህ አይደለም አሁን ወሬ መሆን ያለበት። ፍትህ ብሎማ 20 ዓመት ምናምን እያሏችሁ ፍትህ ሳይሆን የሞት ቅጣት መቀየር አለበት ኢትዮጵያ ውስጥ። ስለዚህ ይህንን አድርሱልኝ፣ ሌላ ነገር እንዳትሰሙ። አንድና አንድ ቁጣችን ይቀጥል። ገና አልተጀመረም፣ ገና አልተጀመረም።
በጣም ጥንቃቄ የሚያስፈልግና አንድ አስደሳች ዜና ምናልባት እያያችሁት ይመስለኛልና የአዲስ አበባ ከንቲባ አዳነች አቤቤ ለሄቨን እናት ቤት አስረክበዋል። ይሄ እጅግ በጣም ደስ የሚል ነው፣ የሚያስመሰግን ነው እና በግሌ በዚህ በቤት ዙሪያ፣ በሄቨን እናት ዙሪያ በጣም አሪፍ ነው። ምክንያቱም ቤት አልነበራትም። ዋናው ጥያቄ ቤት ባይሆንም ቤት አልነበራትም። At least ሰውም ሄዶ የሚያስተዛዝንበት፣ ለቅሷንም ሀዘኗንም ቁጭ ብላ የምተኛበት የራሷ ቤት መገኘቱ በጣም ደስ ይላል። በግሌ ለከንቲባ አዳነች አቤቤ ከልብ አመስግኛለሁ ማለት ነው። ደስ የሚል ነገር ይሄ ዋናው ነገር ነው። ዋናው ሁለተኛውና ዋነኛው ነገር ግን ህጉ እንዲቀየር ነው ስራችን። የሄቨንና የህፃናት፣ ወንዶች ህፃናት፣ ሴቶች ህፃናት፣ ሴቶች ብዙ የተደፈሩ፣ ፍትህ ያላገኙ፣ ተድበስብሰው በዘመድ በምናምን የወጡና መደፈር መቀለጃ የሆነበት ህግ እንዲቀየር አሁንም ቤት ተሰጣት እንጂ የልጇ እንባ ደም አልታፈሰም ወይም እንባው አልታበሰም። ቤት ተሰጣት እንጂ ህጉ አልተቀየረም። ቤቱን አመስግነን ወደ ህጉ ነው መንቀሳቀስ ያለብን። ስለዚህ ህጉ ላይ ነው፣ ህጉ ላይ ስለሆነ እንዳትዘናጉ። የቤቱን አመስግነን ዳይ ወደ ህጉ እንሂድ። አሁንም ትኩረታችን ህጉ ላይ ይሁን። ስለዚህ ህጉ የፍትህ አካላት፣ ፖሊስ፣ ፍርድ ቤት፣ ዳኛ መሰል የህግ አካላት ቁጭ ብለው ህጉ መመርመር አለበት። አሁንም ይመርመር የሚል አንዳንድ news ኦች አሉ በመንግስት ደረጃ፣ ግን በቂ አለ። ቶሎ ብሎ መሰራት አለበት። ገና ህፃናት የሚያልቁ አሉ። በነገራችን ላይ ለሄቨን እና ለሄቨን አይነት ህፃናት ብቻ አይደሉም። ከዚህ በፊት የምታስታውስ ከሆነ በተለይ በተለይ ከጦርነት ጋር በተያያዘ በተለይ በሶስት ክልሎች፣ በአማራ ክልል፣ በትግራይ ክልል፣ በኦሮሚያ ክልልና በሌሎችም አንዳንድ ክልሎች በጦርነቱ አካባቢ ራሱ ወይም በጦርነቱ ጊዜ የተደፈሩ በርካታ ህፃናት ጭራሽ ፋይላቸው ተከፍቶ ያልተከሰሱ አሉ፣ ያልተጠየቁ አሉ። እንዳለ ተጣርቶ የእያንዳንዱ ህፃንን እንባ፣ ደም፣ ስቃይ፣ ሞት መመለስ መቻል አለበት። አያችሁ፣ ህብረት ሲኖራችሁ፣ አንድ ስትሆኑ፣ በብሔር ካልተከፈላችሁ፣ በሃይማኖት ካልተከፈላችሁ ድምጻችሁ ግጥም አድርጎ ይሰማል። ስለዚህ አሁን ትኩረታችን አንድና አንድ ህጉ ይቀየር ላይ። በቃ መንግስት okay ህጉ ይቀየራል፣ ጥያቄያችሁን ሰምተናል። አሁን ተረጋጉ፣ ተጀምሯል process ኡ ሲባል እስከነ ክትትሉ እንቀጥላለን። ስለዚህ የቤቱን አመስግነን ዳይ focus ኣችን አንድና አንድ ህጉ ላይ ነው። Please እንዳትዘናጉ። አሁንም እንቀጥል፣ ቁጣው ይቀጥል ይቀጥል እና የቤቱን አመስግነናል። በጣም thank you፣ በእውነት በጣም ደስ የሚል ነገር ነው። እንግዲህ እሷ ዋናው ግን ህጉ ነው። ህጉ እሱ ላይ እናተኩር ለማለት ነው።